የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን አራተኛው መደበኛ ጉባኤውን በወልቂጤ ከተማ አካሂደዋል። ጉባኤውን ያስጀመሩት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ ኢትዮጵያ በለውጡ ዓመታት ፈታኝ ምዕራፎችን በመሻገር አሁን ላይ የኢትዮጵያን ብልጽግና ከተስፋ ወደሚጨበጥ ውጤት ማሸጋገር ተችሏል ብለዋል።
አታካች የውስጥና የውጭ ፈተናዎችን ቢኖሩባትም ከፈተናዎቹ በላይ የነገውን ተስፋ አሻግሮ አመሳጥሮ የሚያይ ሕዝባችን ከመንግስት ጎን በመቆም ዛሬም እንደ ትናንቱ በርካታ ፈተናዎችን እያለፈች የሀገራችንን ብልጽግና እውን ለማድረግ ከተስፋ ተሻግሮ የአፍሪካን ብልጽግና ተምሳሌትነታችንን አረጋግጠን የዓለም ተጽዕኖ ፈጣሪ ተርታ የምንገባበት የአብሮነታችን የአንድነታችን አሳይተን ታላቁ የህዳሴ ግድብ ዳር በማድረስ የኢትዮጵያን ሁለንተናዊ ብልጽግና አይቀሬነት በማረጋገጥ የተስፋ ብርሃን የምንጨብጥበት ወቅት ላይ ደርሰናል።
የኢትዮጵያን እድገትና መለወጥ የማይሹ አካላት በተለያዩ መንገዶች ሰላሟን ለማደናቀፍ ከውስጥም ከውጭም ግንባር ፈጥረው እየሰሩ ቢሆንም እነዚሁ ኃይሎችን መታገል ያሻል ብለዋል።
በውስጥም በውጭም በለውጡ መንግስታችን ሀገራችን ኢትዮጵያ በአጭር ጊዜ እያስመዘገበች ያለችውን ዘርፈ ብዙ ስኬቶችን መቀበል ያቃታቸው የሰላም ጸር የሆኑ በተለያየ መንገድ ጥምረት በመፍጠር ሲያጠለሹ መዋል፣ ሰላም ስም ማጥፋት ዘመቻቸው ቁልፍ ተግባር አድርገው ይዘውታል። በመሆኑም እኛ የማዕከላዊ ኢትዮጵያ ሕዝብ ተወካዮች ምክር ቤት አባላት እነዚህን ኃይሎች ይዘው የተነሱትን እኩይ አጀንዳ በአግባቡ በመረዳትና ከመንግስታችን ጎን በመቆም በተግባር መቃወምና መቀልበስ ያስፈልጋል።
በክልሉ እዚህም እዚያም ይስተዋሉ የነበሩ የጸጥታ ችግሮች አሁን ላይ በተሰሩ ስራዎች መቀልበስ መቻሉን የገለጹት ዋና አፈ ጉባኤዋ ከቀያቸው የተፈናቀሉ ዜጎች ወደ አካባቢያቸው ተመልሰው በሰላም መኖር እንዲችሉ ተደርጓል ብለዋል።
ችግሩ በተከሰተባቸው አካባቢዎች ሰላም ተፈጥሮ ለብዙ ጊዜያት ከቤታቸው ተፈናቅለው የነበሩ ዜጎች ወደ የቀያቸው ተመልሰው መደበኛ የልማት ስራቸውን እያከናወኑ ይገኛሉ። በዚህ አጋጣሚ ሰላም ከማረጋገጥ አንጻር እንደ ወትሮ ሁሉ ከክልላችን መንግስት ጎን በመቆም ታማኝነቱን ላስመሰከረው ሕዝባችን ሰላም ቁጥር አንድ አጀንዳ በማድረግ በመስራት ዘርፈ ብዙ ስኬቶችን እያስመዘገበ ያለው የክልላችን መንግስት እንድታመሰግኑልኝ እጠይቃለሁ።
የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት ከወከሏቸው ማህበረሰቦች ጋር ሁለት ጊዜያት ያህል በአካል ውይይት በማድረግ ከ56 ሺህ በላይ ሕዝብ በውይይት ተሳትፏል ያሉት ዋና አፈ ጉባኤዋ በዚህም የተነሱ ጥያቄዎች በክልሉ መንግስት ምላሽ እያገኙ ስለመሆናቸው ጠቁመዋል። የሀገራችን ኢኮኖሚ የጀርባ አጥንት የሆነው የግብርና ልማት ስራ የሚጠበቀው ውጤት እየተመዘገበበት ስለመሆኑም አብራርተዋል።
ግብርና በክልላችንም ሆነ በሀገራችን ኢኮኖሚ እድገት ለማረጋገጥ የምግብ ዋስትና ችግራችንን ለመፍታት ትልቁን ድርሻ እንደሚይዝ እሙን ነው። በበጀት ዓመቱ በምክር ቤታችን በምናደርገው ክትትልና ቁጥጥር ስራችን ማረጋገጥ የቻልነው የአርሶ አደሩን ሕይወት ለመቀየር የዜጎችን የምግብ ዋስትና ከማረጋገጥ ባሻገር ከድህነት ከተረጅነት አስተሳሰብ በማላቀቅ የሀገሪቱን ኢኮኖሚ በማሳደግ ረገድ በግብርናው ዘርፍ የተጣሉ ሁሉም ግቦቻችን፣ ኢኒሼቲቮቻችን ከጊዜ ወደ ጊዜ ለውጥ እያመጡ መሆኑን እና ትክክለኛ መስመር ላይ መሆናችንን ለማረጋገጥ የቻልን ሲሆን እዚህም እዛም ያሉ ተሞክሮችን በተገቢው በስፋት ከማስፋት አኳያ በልዩ ትኩረት ሊሰራ ይገባል።
የተያዙ ውስን ሀብቶችን ለታለመላቸው ዓላማ በመዋል የሕዝቡን ተጠቃሚነት እንዲረጋገጥ መስራት የአስፈጻሚ አካላት ድርሻ ነው ያሉት ዋና አፈ ጉባኤዋ በበጀት ዓመቱ በእቅድ የተያዙ የመንገድ፣ የመስኖ ልማት እንዲሁም የንጹህ መጠጥ ውሃ ፕሮጀክቶች ተጠናቀው ለአገልግሎት ክፍት በማድረግ የተሰራው ስራ የሚበረታታና ትምህርት የሚወሰድበት ነው ብለዋል።
የውሃ፣ የጤና፣ የመንገድ፣ የተቋማት፣ ሌሎች የልማት ጥያቄዎችን በዝርዝር ተለይቶ በክልሉ መንግስት ደረጃ በልዩ ትኩረት መመራታቸው በ2017 በጀት ዓመት በርካታ የመንገድ፣ የውሃ፣ የመስኖ ልማት ስራዎች በማስመረቅ አገልግሎት እንዲሰጡ ተደርጓል። ይህም በመሆኑ የክልላችን ሕዝብ ከጊዜ ወደ ጊዜ በመንግስት ላይ ያለው እምነትና ቅቡልነት እያደገ መምጣቱን በምንፈጥራቸው መድረኮች ማረጋገጥ ችለናል።
ህዝቡን በማስተባበር የመሰረተ ልማት ስራዎችን ግንባታ የተሰራው ስራም ይበል የሚያሰኝ ነው ብለዋል አፈ ጉባኤ ወይዘሮ ፋጤ ስርሞሎ።